ነዋሪነታቸው አዲስ አበባ ነው። የስድስት ልጆች አባት ናቸው። አቶ ወርቁ ጣፋ ቤተሰቦቻቸውን የሚያስተዳድሩት በሹፍርና ነበር። ታዲያ በልብ ሕመም ምክንያት ስራቸውን እንደ ወትሮ ማከናወን አልቻሉም። ለ2 ዓመታት ሕክምና ለማግኘት ይጠባበቁ እንደነበር አወጉን። ታዲያ አቶ ወርቁ ጣፋ በሀገራችን ለመጀመሪያ ጊዜ የሆነውን ቀዶ ሕክምና ሳይደረግ በደም ስር ብቻ የልብ ቫልቭን የማከም ሕክምና በማግኘታቸው እድለኛና በጥሩ ጤና መገኘታቸውን ገልጸዋል።
ከ2 ዓመት በላይ ሆኖብኛል። እኔ የልብ ጥበት ነበረ። ደም ሳይፈስ ምን ሳይል ምንም ስቃይና ችግር ሳይኖር የሆነ መሳሪያ አስገቡ። በዚህ ነው ሕክምናው። ምንም የፈሰሰኝ ደም የለም። በፊት ግን መሄድ አልችልም ነበረ። በተለይ አቀበት ወደ ላይ እስካሁን ድረስ ምንም 5 ሳንቲም ከኪሴ የከፈልኩት ነገር የለም። እኔ እንደዚህ አይነት እድል ማግኘቴ ራሱ በጣም እድለኛ ነኝ። እግዚአብሔር ደግሞ ለእነሱም ለሀገሪቱም እነሱን ላስመጡልን በጣም ከልብ አመሰግናለሁ።
ልክ እንደ አቶ ወርቁ በተለያዩ የልብ ህመም ይሰቃዩ የነበሩ ታካሚዎች ሕክምና በማግኘታቸው ተስፋቸውን አለምልሟል። በዚህ ደስተኛ መሆናቸውና ሌሎቹም ይህንን እድል ተጠቃሚ እንዲሆኑ የ Heart Attack ኢትዮጵያ ፈርን በመከተል በክልሎች እንዲስፋፉ ጠይቀዋል።
ሳላውቀው ቆይቶ ነው የመከታተል ተጀመርኩ። 7 ዓመት ሆነኝ። ስጠብቅ ስጠብቅ አሁን ዘንድሮ ነው የተሳካልኝ። በደም ስሬ ገብቶ ነው የወጣልኝ። አሁን ተመስገን ብዬ ተንቀሳቀስኩ። እንደዚህ እውቀቱን አግኝቶ እንደነሱ ሰውን ሁሉ ለማከም ይግለጥለት። ሌላ ምን እላለሁ?
ህመም ከጀመረ 12 አመቱ ነው። እየተባባሰ እየተባባሰ የመጣው ከዚህ ከጥቅምት ጀምሮ ነው። ይህን እድል ስላገኘው ፈጣሪን ማመስገን ፈልገው ቅድሚያ። ሌላው በጣም ደህና ነኝ፣ ቁጭ ማለትም ችያለሁ። ፈጣሪ ይመስገን። ከውጭም የመጡ ዶክተሮች እዙንም ያሉት በጣም ማመስገን እፈልጋለሁ። በየቦታው በየክፍለ ሀገሩ እንዲህ ቢዳረስ ሕክምናው በቃ ይሄ በሽታው ይጠፋል ብዬ ነው የማስበው።
ለነዚህና መሰል የልብ ህሙማን Heart Attack ኢትዮጵያ የተሰኘው ግብረሰናይ ድርጅት በኢትዮጵያ ለመጀመሪያ ጊዜ ቀዶ ሕክምና ሳይደረግ በደም ስር ብቻ የልብ ቫልቭን የማከም ሕክምና አድርጓል። የልብ በር ህመም የሕክምና ወጪ ውድና በጊዜ ሕክምና ካላገኘ በአመት 50% ለሞት እንደሚዳረግ የሕክምና ባለሙያዎች ይገልጻሉ። ለ167 የልብ ታማሚዎች የነጻ ሕክምና ተጠቃሚዎች ማድረግ መቻላቸውን የ Heart Attack ኢትዮጵያ መስራችና የልብ ሐኪም የሆኑት ዶክተር ተስፋዬ ተሊላ ተናግረዋል።
አቅደን የመጣነው ወደ 120 እስከ 140 ህሙማንን እንደርሳለን ብለን ነበር የመጣነው። 163 የሚሆኑ ህይወት አድን procedure ኦችን ሰርተናል። አራት የልብ ቀዶ ጥገናዎች ሰርተናል። ሳይቀዱ በትንንሽ የእግር የደም ቧንቧ ገብቶ የተዘጋ ቫልቭን መክፈት በአገራችን በኢትዮጵያ ለመጀመሪያ ጊዜ የተሰራበት ሁኔታ ነው ያለው። ይሄን ልዩ የሚያደርገው ምንድን ነው? ብዙ ጊዜ የሚሰራው ሌላ አማራጭ የሌላቸው ሰዎች የተዘጋ ቫልቭ እንደ በር ማለት ነው የልብ ካልታከመ በአመት ውስጥ በአንድ አመት ውስጥ 50%ቱ ግማሹ ይሞታሉ። ትልልቅ ሰዎች ናቸው። ለረዥም ጊዜ በዚህ ህመም ሲሰቃዩ የቆዩ ሰዎች ናቸው። የመጨረሻውን እንዳውም እዚህ ያሉ ሐኪሞችም ተሳትፈው የሰሩበት ሁኔታ ነው ያለው። ቫልቡ ብቻ ወደ 30,000 ዶላር ነው የሚሸጠው። እንግዲህ ስድስት ሰርተናል ብዬሻለሁ። ዋጋውን መገመት ይቻላል፣ የስራውን ቴክኒክ ምናምን ሳይጨምር ማለት ነው። እና በጣም ደስተኞች ነን ይሄንን ነገር በማድረጋችን።
የዜጎቻቸው ህመም እረፍት ያሳጣቸው ለወገን ደራሽ ወገን ነው ያሉት ኑሯቸውን በአሜሪካን ሀገር ያደረጉት ጥንዶች ኢትዮጵያውያን ከሌሎች የውጭ ዜጎች 33 የልብ ሐኪሞች ጋር በመተባበር Heart Attack ኢትዮጵያ ግብረሰናይ ድርጅት አስተባባሪነት በአራተኛ ዙር በአዲስ አበባ ጥቁር አንበሳ ስፔሻላይዝድ ሆስፒታል፣ ቅዱስ ጴጥሮስ ሆስፒታልና የልብ ህሙማን ማዕከል የህጻናትን ልብ ሕክምና ጨምሮ ሳይቀደድና ቀዶ ሕክምና መስጠታቸውን የልብ ሐኪም የሆኑት ዶክተር ተስፋዬ ተሊላ ገልጸዋል።
የህፃናት ደግሞ ቀዶ ጥገና ሰርተናል። በዚህ አጋጣሚ በጣም ትልቅ ደስታ የተሰማን የህፃናት ባለፈው ሶስት mission ኦች አልሰራንም ነበር። የህፃናትን የሰሩልን ደግሞ ከካናዳ ከኦንቴሪዮ ካናዳ Children's Hospital of Eastern Ontario ከሚባል institution መጥተው በጣም በጣም ደስ የሚል ስራ ሰርተው ሄዱ። እነሱ ሲሄዱ ደግሞ ከህንድ እነሱን የሚተኩ አሁን የህፃናትና አዋቂ አምስት ሰዎች መጥተዋል ማለት ነው። በአጠቃላይ ወደ 33 እና በጣም ብዙ አላቂ የሆኑ ቁሳቁሶችን ይዘን መጥተን እንግዲህ ለእነዚህ ሁሉ ሰው ተጠቅመናል። ወደ 2 ሚሊዮን ዶላር የሚሆን እቃ ነው ይዘን የመጣነው። ከተዘጉ የልብ ቧንቧ መክፈት፣ ይሄ የልብ ጥቃት የሚባለውን እዚህ አገልግሎት ሰጥተናል። ከዛም አልፎ ደግሞ የልብ electricity የተበላሹ የተዘበራረቁ የልብ አመታት ያላቸውን ሰዎች እነሱንም በእግር ተገብቶ ይሄ ablation የሚባለው እሱንም ወደ 8 የሚሆኑ ሰዎችን ሰርተናል። ሌላው ደግሞ የልብ electrical cable ኣቸው የማይሰራ pacemaker የሚያስፈልጋቸው ሰዎች ወደ 23 አካባቢ የሚሆኑ ተሰርቶላቸዋል። የልብ ችግር ኖሯቸው የተወለዱ ህጻናት ማለት 12 13 አካባቢ ተሰርተዋል። ሌላው ደግሞ balloon mitral valvuloplasty የሚባለው በእግር ተገብቶ አሁንም የሚከፈት እንግዲህ ያሉ እነዚህ ናቸው ያሉት። የትም ሀገር ብትሄጂ የሚሰሩ በመቅደድም ሳይቀደድም የሚሰሩትም በሙሉ ሰርተናል። እንግዲህ ወደፊትም እንደዚሁ እንቀጥላለን ብለን እናስባለን። አሁን አንድ center ነበር የጀመርነው፣ አሁን ሶስት center ላይ እየሰራን ነው።
እኔና ዶክተር ተስፋዬ ይሄንን ነገር ጀመርን እንጂ አሁን ያለንበት ደረጃ ጅማሮ ነው የሚባለው። ገና ብዙ ይቀረናል፣ ብዙ መሰራት አለበት። ግን ይሄ ስራ የምናደርገው ነገር የእኛ ብቻ መሆን የለበትም። የዚህ ሀገር ሕዝብም መንግስትም ገንዘብ ያለውም ሁሉም ሰው ከኛ ጋር ተባብረን አንድ ላይ ብንቆም I think ይሄን ችግር መቅረፍ እንችላለን ብዬ እኔ በራሴ እተማመናለሁ።